የጤና ጣቢያ ብዛት ወደ 6 አለ። ጤና ኬላ ብዛታችን ወደ 35 አለ። የግል ተቋማት ብዛት አጠቃላይ 21 አለ። መካከለኛ 2፣ መለስተኛ 14፣ መድኃኒት ቤቶች ወደ 5 መድኃኒት ቤቶች በወረዳችን ውስጥ ይገኛሉ ማለት ነው።
እና ጤናን አስመልክቶ እንግዲህ ዘንድሮ ብቻ ሳይሆን በርካታ ዓመታት የሚያሳልፍ ነው። በተለይ ፓኬጅ ትኩረት አድርገን ስንሰራ የቆየ ነው እና አጠቃላይ በአሁን በነሐሴ አካባቢ መስከረም ሊገባ ሲል በወረዳ ጤና ጣቢያ ስብሰባ ተጠርተን አቅጣጫ ተቀምጧል። የአፈጻጸም አቅጣጫም የቀጣይ አቅጣጫ ተቀምጦ ተግባር ይዘን እንደወጣ ነው። አጠቃላይ በቀበሌያችን ኮማንድ ፖስት ነው እንግዲህ ስራችን የሚያሳልጥልን። 8 ኮማንድ ፖስት አለ፣ 14 ጎጥ ነው። ያንን ጠቅለል ስናደርገው ወደ 8 ኮማንድ ፖስት ነው እና እዚያ ላይ የግንዛቤ ፈጠራ በደንብ አድርገን ነው የሰጠነው። ባለሙያዎችም አሉ፣ ጤና ጣቢያውም አለ። ያንን መነሻ ይዘን ወደ ህብረተሰቡ የገባ። ህብረተሰቡ እንግዲህ አዲስ አይደለም፣ ለፓኬጅ ነባር ነው፣ ሲሰራበት የቆየ ነው እና እዚያ ላይ በደንብ አድርገን አቅጣጫ አስቀመጥነ። እንግዲህ ቀበሌያችን በፓኬጅ ቀደም ሲልም የተመረቀ ቀበሌ ነው። ግን ከጽዳት አኳያ ሳቶፓ እንደ ፈንገጣ ቀበሌ አንዱ ተይዟል። እንደ ሌሎች ቀበሌዎች ጥራት ያለው ስራ ካልሰራን በየጊዜው ማፍረስ መስራት ስለሆነ በሚል ያንን መሰረት አድርገን ነው እየተንቀሳቀስን ያለ እና ስንንቀሳቀስ መጀመሪያ አመራር ነው። ለምሳሌ ዋና አስተዳዳሪ ሆኖ ሰርቻለሁ፣ ድርጅቱን ሰርቷል። ሌሎች አመራሮች እኛን ተከተሉ ህብረተሰቡ ተሰበሰቡ ጋር አካተን ለግዥ ነው ፈጽመን ያለና በዘንድሮ በ2015 ዓመተ ምህረት ህብረተሰቡም አመራሩም ግልጽ ስለሆነ ዘንድሮ አጠቃላይ ሞዴል ቀበሌ መፍጠር መቻል አለብን የሚለውን እቅድ ይዘን እየተንቀሳቀስን ነው ያለና እቅድ ማነው ችግር ይገጥመናል ብዬ ብዙ አላስብም። አሁን ችግር ይገጥመናል ያልኩት የሲሚንቶ ነው። ይህንንም በውይይት ፈተነዋልና እንደኛ እንደ ፈንገጣ ቀበሌ እናሳካዋለን የሚል አቅጣጫ ይዘን እየተንቀሳቀስን ያለነው።
እንደኛ ቀበሌ እንግዲህ የ hygiene sanitation ስራዎችን ለመስራት በዋናነት ምን ምን እንትኖችን ተጠቀማችሁ ለሚለው፣ እንደ ቀበሌ እንግዲህ በዋናነት ማለት ነው ለህብረተሰቡ hygiene ና sanitation ላይ በደንብ መስራት እንዳለብን ግንዛቤ ሰጠን። በተለይ የተሻሻለ መጸዳጃ ቤትን 100% ለማድረስና ህብረተሰቡ ከተለያዩ ተላላፊ በሽታዎች ራሱን ለመጠበቅ ሲል ሽንት ቤት መገንባት ዋነኛው ተግባሩ እንደሆነ በየቤተ ክርስቲያኑ፣ በስብሰባ ቦታዎችም፣ በተለያዩ መድረክ በሚገኝባቸው ቦታዎች ለህብረተሰቡ ግንዛቤ እየፈጠርን በዛ ልክ እዚህ ሳቶፓን ገዝቶ ከመጠቀም አኳያ በየሳምንቱ ሁሌም እሁድ እሁድ ማለት ነው ለቤተ ክርስቲያን ላይ ግንዛቤ ይሰጣል ለማህበረሰቡ። በየሳምንቱ ደግሞ ቅዳሜ ቅዳሜ ኮማንድ ፖስት ላይ አመራሩ የጋራ እያደረግን እንወያያለን። እንኳ አዲስ ነው፣ high school ነው። አሁን ባለፈው አመት ነው የጀመረ። ሌሎች ነባር ትምህርት ቤቶች ናቸው። እነዛ ላይም ያው ሞዴል ሽንት ቤት፣ ሞዴል ትምህርት ቤት ለመፍጠር አንዱ criteria ሞዴል ማለት የተሻሻለ መጸዳጃ ቤት እንደሆነ ከእነሱ ጋር ተወያይተን ኤምስራቅ ገዝተዋል ትምህርት ቤቶች። ምናልባት ያላቸው ሽንት ቤት አሁን ያንን ለመግጠም ብቁ ስላልሆነ በአዲስ ማስቆፈር እንዳለባቸው ተወያይተን ትምህርት ቤቶችም ቢሆኑ ይሄንን ስራ ለመስራት ፈቃደኛ ናቸው።